ዕብራውያን ምዕራፍ 5 ከቁጥር 5 ጀምሮ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። እንዲሁም ክርስቶስ ሊቀ ካህናት የመሆንን ክብር ለራሱ አልወሰደም። ነገር ግን እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ አባት ሆንኩህ አለው። እንዲሁም በሌላ ስፍራ እንደ መልከ ጼዴቅ ሹመት አንተ ለዘላለም ካህን ነህ ይላል። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ፍጹም ትሑት ሆኖ በመታዘዙም ጸሎቱ ተሰማለት። የእግዚአብሔር ልጅ ቢሆንም እንኳ ከተቀበለው መከራ መታዘዝን ተማረ። በዚህም ፍጹም ሆኖ ከተገኘ በኋላ እርሱን ለሚታዘዙ ሁሉ የዘላለም ድነት ምክንያት ሆነላቸው። እንደ መልከ ጼዴቅ ሹመትም ሊቀ ካህናት ተብሎ በእግዚአብሔር ተሾመ። የዚህ የዕብራውያን መልእክት ዋና ሐሳብ ከዚህ ከምዕራፍ 5 አካባቢ ጀምሮ እስከ ምዕራፍ 10 ድረስ ያለው በጌታ በኢየሱስ ክርስቶስ ክህነት ላይ መሰረት አድርጎ የተሰራው ሐሳብ የዚህ ደብዳቤ ጸሐፊ በዋናነት በዛ ዘመን ለነበሩ ለዕብራውያኑ ወይንም ለተደራሲያኑ ሊያስተላልፍላቸው እየፈለገ ያለው ዋና ሐሳብ ይሄ ነው እና የደብዳቤውም ሰፊ ሽፋን እዚህ ላይ ነው ያለው። ከምዕራፍ 5 አካባቢ ጀምሮ እስከ ምዕራፍ 10 አጋማሽ አካባቢ ድረስ ይህንን ይዞት ነው የሚሄደው። ከዛ ምዕራፍ 11 ላይ በጣም ዝነኛ የሆነው ምዕራፍ አለ። የብሉይ ኪዳን አባቶችን ወይንም ጀግኖች ብሎ የሚያነሳቸውን heroes በብሉይ ኪዳን የነበሩ የእምነት አባቶችን ከጌታ ከኢየሱስ ክርስቶስ ጋር ያነጻጽራል። ከዛ ምዕራፍ 2 ላይ ኢየሱስን ምሳሌ አድርጎ ያቀርበዋል። ምዕራፍ 13 ላይ የጻፈውን ደብዳቤ summarize አድርጎ ነው የሚጨርሰው የዚህ ደብዳቤ ጸሐፊ። የጠቅላላው የመጽሐፍ ወይንም የዚህ ደብዳቤ theme የመጨረሻው ምዕራፍ ላይ ነው አይደል ያለው? ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው፣ የማይለወጥ አምላክ unchangeable God የሚል ሐሳብ አለውና ሊቀ ክህነቱ የደብዳቤው ዋና ሐሳብ ነው። እሱን ባለፉት ጊዜያቶች ከምዕራፍ 4 ቁጥር 14 አካባቢ ጀምረን እየተካፈልነው መተናል። ባለፈው ሳምንት የብሉይ ኪዳን ካህናትን ነው አይደል ያነሳናቸው። የብሉይ ኪዳን ካህናትን አንስተናል። መስዋዕትንና መባን ለማቅረብ በእግዚአብሔር ይመረጣሉ ወይንም በእግዚአብሔር ይሾማል። ማንም ይህንን ክብር ለራሱ ሊወስድ አይገባም ብቻ ሳይሆን አይችልም። አይገባም ብቻ ሳይሆን አይችልም። ማንም ብድግ ብሎ እኔ ካህን ነኝ ማለት አይችልም። ምክንያቱም ክህነት አደባባይ ላይ ቆሞ የሚነገር ንግግር ብቻ ሳይሆን ወደ ቅድስተ ቅዱሳን ተገብቶ በእግዚአብሔር ፊት የሚቆም ጉዳይ ስለሆነ ሰው በእግዚአብሔር ፊት ሲቀርብ እግዚአብሔር ካልመረጠው የትኛውንም ፕሮቶኮል ቢያሟላ መጀመሪያ እግዚአብሔር ካልመረጠው ይሞታል። ስለዚህ ማንም ሰው ሊወስደው አይችልም አለ እግዚአብሔር። አይችልም፣ እንዳትሞክሩት፣ እኔ ነኝ መራጭ ብሎ። ስለዚህ አሮንን እግዚአብሔር እኔ መርጬዋለሁ፣ ስለዚህ አሮንን appoint አድርጌዋለሁ። አሮንን ብቻ ሳይሆን በአሮን መስመር ላይ ያለውን አይደል፣ ሌዊ ሶስት ልጆች አሉት። ከሶስቱ የቀዓት ዘር ወይንም ቀዓታውያን የሚባሉት ይህንን የክህነት አገልግሎቱን ተሸክመው እንዲያገለግሉ እግዚአብሔር ፈቅዷል። ስለዚህ ያንን lineage ተከትሎ እግዚአብሔር ይመርጣል። ያም ሰው ግን የተመረጠ መሆኑ ደግሞ የእግዚአብሔርን መንገድና ሕጉን ጠብቆ ካላረገ ደግሞ እግዚአብሔር ያንንም አገልግሎት disqualify ያደርገዋል። አልቀበለውም ይላል። አለመቀበሉን የሚያሳየው አገልግሎቱን አልተቀበልኩትም ብሎ ሳይሆን ሰውየው ሞቶ ነው። ስለዚህ የአሮን ልጆች ሞቱ። ትዝ የሚላችሁ ከሆነ ሌላ እሳት አምጥተው መሰዊያ ላቀረቡ። ስለዚህ እግዚአብሔር ቀሰፋቸው፣ ሞቱ። ከዛ ውጭ ደግሞ አንዳንዶች ደግሞ መሆን አምሯቸው ነበር። እሱንም ባለፈው ሳምንት ተናግሬ ያለው አንዱ እነማን ናቸው? እነዛ የቆሬ ልጆች የዳታና ሮቤን የሚባሉት እነሱ መሬት ተሰንጥቀው ዋጠቻቸው። እንደገና ደግሞ ሳኦልን እግዚአብሔር መንግስቱን ቀደደ። ኦዚያንን እንደገና እግዚአብሔር ደግሞ በለምጽ መታው። ከዛ ሰውየው ሞተ። አይቻልም። እና እግዚአብሔር ብቻ መርጦ ነው ይሄንን የሚያደርገው። በጣም የሚገርማችሁ የዚህ ደብዳቤ ጸሐፊ በጣም ርቆ ይሄዳል አይደል? ይሄንን ሲጽፍ በጣም ርቆ ይሄድና ይህንን ክብር ማንም ሊወስድ አይገባውም ይልና ጌታ ኢየሱስ ክርስቶስ እንኳ አይደል አሁን normal ordinary የሆነ እግዚአብሔርን አገለግለዋለሁ ብሎ ሌዋዊ ነኝ ያለ ግለሰብ ብቻ ሳይሆን ከሰማይ እኛን ለማዳን የወረደው ኢየሱስ ክርስቶስ እንኳ ይህንን አገልግሎት ወይንም ይህንን ክብር ለራሱ አልወሰደም። እግዚአብሔር ኢየሱስ ክርስቶስን መርጦታል ይለናል። አሁን ጌታ ኢየሱስ ክርስቶስ በቃ ማዳን ፈልጌያለሁ ብሎ ብቻ አይደለም የወረደው፣ እግዚአብሔር መርጦት ነው። ለዚህ አገልግሎት፣ ለዚህ ለክህነት አገልግሎት ኢየሱስ እንኳ በእግዚአብሔር የተመረጠ ነው ብሎ የዚህ ደብዳቤ ጸሐፊ መመረጥን ኢየሱስ ተመርጦ ነው even ያዳንን። ኢየሱስ ከተመረጠ አሮንማ በጣም በጣም መመረጥ አለበት። እና ጌታ የተባረከ ይሁን። እኛ ከኢየሱስ ኋላ ሆነን ነው ነገሮቹ በጣም የቀለሉን እንጂ ከዛ በፊት ያለውን እንኳን ልናረገው ለማጥናትም ይጨንቃል። እና ቁጥር 5 ላይ ምንድን ነው የሚለው? ቁጥር 5 ምንድን ነው የሚለው? እንግዲህ አይደለም የሚለው፣ እንዲሁም የሚለው ከላይ ከተጀመረው ሐሳብ ጋር አገናኝ ቃል ነው አይደል? እንዲሁም፣ እንግዲህ እነዚህ ቃላቶች በጣም አገናኝ bridge ነው፣ bridge ነው። የብሉይ ኪዳን የነበረውን አገልግሎት አንስቷል። የዕብራውያኑ ተደራሲያን ዕብራውያን ስለሆኑ የብሉይ ኪዳን መጽሐፍ ባለቤቶች ናቸው። ስለዚህ ዘሌዋውያን ላይ፣ ዘሁልቅ ላይ፣ ዘዳግም ላይ ያሉትን እነዚህን ሕጎች በጣም ጠንቅቀው በጣም ጠንቅቀው የሚያውቁ ናቸው። ዕብራዊ አንዱ የምታውቁት ቅዱሳት መጽሐፍትን በጣም በጥንቃቄ በማወቅ ይታወቃሉ። በጣም በጥንቃቄ ከሕፃንነታቸው ጀምረው የሕግ መምህራን አጠገብ ቁጭ ብለው እየተማሩ እያጠኑ እያጠኑ ነው የሚያድጉት። ስለዚህ ሲነግራቸው በደንብ በግልጽ ይገባቸዋል። በጣም ማብራራት አይጠበቅበትም። ዝም ብሎ መስመሯን ካበጃት እነሱ detail ይገባሉ። እንዲሁም አላቸው። አሁን ገብቶናል፣ ተረድተናል ይሉታል። አሁን ደብዳቤውን የሚያነበው ሰው እዛ የቁምራን ማህበረሰብ ጋር mix ያደረጉ ናቸውና ቆሞ ሲያነብ፣ ይህን የሚያክል ትልቅ congregation ስላልሆነ፣ በጣም ቁጥራቸው ትንሽ ስለሆነ ቆሞ ሲያነብ ይሰሙታል። በጣም በጥንቃቄ ነው የሚሰሙት እና እየሰሙት እያለ ይሄ ገብቶናል ሲሉ እንዲሁም እሺ ቀጥል፣ አሁን እናንተ እዚህ ድረስ ያለውን ታውቃላችሁ፣ ከዚህ በኋላ ያለው ደግሞ አዲስ ኪዳን ነው ይላቸውና እንዲሁም ክርስቶስ ሊቀ ካህናት የመሆንን ክብር ለራሱ አልወሰደም። Born again ክርስቲያኖች ናቸው። By the way ግን ወደ ይሁዲነት እምነት እየተጎተቱ ነው። ወደኋላ እየጎተታቸው ነው። ስርዓትን መፈጸም፣ የአይሁድ ሕግን ማከናወን ከወንጌል እውነት በተወሰነ መንገድ ወደኋላ እየተጎተቱ ስለሆነ የዚህ ደብዳቤ ጸሐፊ ክርስቶስ ኢየሱስ ራሱ ይህንን ክብር ለራሱ አልወሰደም። አይ እኔ ሊቀ ካህን ነኝ ብሎ ብድግ ብሎ አይደለም የመጣው፣ ለራሱ አልወሰደም፣ እግዚአብሔር ነው ይህንን ክብር የሰጠው ይልና ምን ማስረጃ ታቀርብልናለህ እኛ እጅ ላይ ካሉት ከቅዱሳት መጽሐፍት ሲሉት በመዝሙር ምዕራፍ 2 ቁጥር 7 ላይ ያለውን ሐሳብ ያመጣል። መዝሙር 2:7 ከዚህም በፊት ደጋግመን አንብበነዋል፣ ግን እስቲ አውጡት። መዝሙር ምዕራፍ 2፣ መዝሙር ምዕራፍ 2 messianic የሆነ መዝሙር ነው። መሲሐዊ የሆነ መዝሙር ነው። ስለ መሲሁ ነው by the way የተዘመረው። ሁለተኛው መዝሙር መዝሙረ ዳዊት 150 ምዕራፍ አለው። ምዕራፍ 2 ማለት ነው። መዝሙር 2 ላይ ላንብብላችሁ። ቁጥር 6 ጀምሮ ቁጥር 7 እንደዚህ ይላል አይደል? ቁጥር 7 ቁጥር 8 ድረስ እንደዚህ ይላል። ደግሞም እኔ ግን በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምሁ ይላል። የእግዚአብሔርን ሕግ አውጃለሁ። እርሱም እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ከዛስ ለምነኝ፣ መንግስታትን ርስት አድርጌ የምድርንም ዳርቻ ግዛት እንዲሆን እሰጥሃለሁ። ብዙ ጊዜ እነዚህን ጥቅሶች ለራሳችሁ ተጠቅማችኋቸው አታውቁም? በተቀደሰው ተራራዬ በጽዮን ላይ ንጉሴን ሾምኩ ብላችሁ አታውቁም? አሁን ምንድነው አሁን የተቀደሰ ተራራ የሆነ ልቤ ላይ ሾምኩ፣ እግዚአብሔር ነው ንጉሴን ሾምኩ ያለው። By the way መዝሙር 2 ላይ ዳዊት አይደለም ንጉሴ ሾመው፣ እግዚአብሔር ንጉሴን አለ። እግዚአብሔር የኔ ንጉስ አለ። ንጉሴን በተቀደሰ ተራራዬ፣ የጽዮን የእግዚአብሔር ተራራ ነው፣ የዳዊት አይደለም። በተቀደሰ ተራራዬ በጽዮን ላይ እኔ ንጉሴን ሾምኩ አለና ከዛስ አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለዳዊት አይደለም። ዳዊት ንጉስ ነው፣ ዘማሪ ነው፣ ቀጥሎ ነብይ ነው። ስለዚህ ጌታ ኢየሱስ ክርስቶስ መምጣቱን ከዚያ በመስቀል መሞቱንና መነሳቱን ጌታ ኢየሱስ ክርስቶስ specifically ይሄ ቃል የሚጠቀመው ትንሣኤ ላይ ነው። ኢየሱስ ከሞት የተነሳ ቀን ባለፈው ሳምንት ስላነሳውላችሁ፣ ቃሉ ግን እዚህ ምዕራፍ 2 ቁጥር 7 ላይ አንተ ልጄ ነህ አለ አብ። ኢየሱስን ነው ያለው። ልጄ ያለው ኢየሱስን ነው። ልጄ የሚለው ኢየሱስን ነው። ዘንድሮም ብቸኛ ልጁ ኢየሱስ ነው። እኛ ልጆቹ ነን። አሜን በሏ። በተናጠል ኢየሱስ ብቸኛ፣ አንድያ ልጅ ኢየሱስ ነው። በምንም እኛ by the way ከዛ ሁለተኛና ሶስተኛ ሆነን ተጋርተን አልገባንም። ሁለተኛ የለውም። ኢየሱስ ብቸኛ ነው። As a begotten እግዚአብሔር ልጄ ብሎ የሚጠራው ኢየሱስና ኢየሱስን ብቻ ነው። እኛን ሲጠራን አንድ ላይ ነው የሚጠራን፣ በተናጠል አይጠራንም። አባት ሆይ ብለህ ስትንበረከክ ልጆቼ ይላል። ኢየሱስንስ ልጄ ማለት ከባድ ነው ቃሉ አይደል? እግዚአብሔር ልጅ ነው ማለት በአብ ውስጥ ያለ መለኮትነት በሱ ውስጥ አለ ማለት ነው። እኔ ውስጥ የለም። እኔ መለኮት አይደለም፣ ሰው ነኝ። ኢየሱስ አሁን ልጅ አንተ ልጄ ነህ ሲለው as a begotten በእኔ ውስጥ ያለ ምንም ሳይጎል አንተ ውስጥ አለ አለው። እኔ ዛሬ ወልጄሃለሁ። ወልጄሃለሁ የሚለው ቃል ትንሣኤ resurrection ን የሚያመለክት ቃል ነው። Anyways, okay። ከዛ ቀጥሎ ምንድን የሚለው? አንተ ልጄ ነህ እኔ ዛሬ ወለድኩ ይልና ከዛ ለምነኝ አሕዛብን ለርስት የምድርን ዳርቻ ለግዛት። አሁን ብዙ ጊዜ አሁን እኛ አሁን ይሄንን እንደ ትንቢት አሁን ተቀበላችሁ ታውቁም እናንተ ስትጸልዩ እግዚአብሔር ሆይ አሕዛብን የምድርን ዳር የድነቱን ስራ የሚያመለክት ቃል ነው። By the way ድነትን ነው የሚያመለክተው። አሕዛብን አሁን ለአይሁድና ለእስራኤል ቤት ብቻ ተወስኖ ነው ብሉይ ኪዳን የተቀመጠው። ኢየሱስ ሲመጣ በክርስቶስ ኢየሱስ በኩል እግዚአብሔር border ይጥሳል። Citizenship፣ ቋንቋ ምናምን ግንጥልጥል አድርጎ ጥሎ አሕዛብን ለርስትህ አለው፣ የምድርን ዳር ለግዛትህ። አሁን ከሆነች circle Middle East ላይ ካለች እስራኤል ከምትባል አብርሃም ከሚባል ሰውዬ ከጀመረች ይስሐቅና ያዕቆብ ከቀጠሉባት የያዕቆብ ልጆች 12 ነገድ ብቻ ታልፋለህ፣ አንተ ትወጣለህ አለው። ከትንሣኤው በኋላ የድነት ሥራ ከተጠናቀቀ በኋላ የክህነትን አገልግሎትን ፈጽመ እኔ ደምን ሰማይ ከተቀበልኩ በኋላ አሕዛብ ርስት ይሆናሉ። አሕዛብ የወንጌል ተካፋይ የሆነው ከክርስቶስ መስቀል በኋላ ነው። ከክርስቶስ መስቀል በፊት የለንም። በእውነት እንኳን አዲስ ኪዳን ውስጥ መጣን። ብሉይ ኪዳን ለእነሱ ራሱ ርቀቱ እንኳን ለኛ እነሱ ራሱ by the way የቅድስተ ቅዱሳን በጣም ሩቅ ነው ለእስራኤላዊ። እኛማ ስሙ የአሕዛብ አደባባይ የሚባል አለ። By the way የአሕዛብ አደባባይ ማለት አንተ እዚህ ጋር ቆመ ከኤርፖርቱ ጀርባ እንደማለት፣ ምንም የምታውቀው ነገር የለም። By the way የስሜ ስሜ ነው የምትሰማው። አሁን ኢየሱስ መጥቶ መስቀል ላይ ሞተና አይሁድ የለ አሕዛብ የለ ግር ብለን መሃል ገባን፣ እኩል ተገናኘን። By the way ቅድስተ ቅዱሳን የተገናኘን አይሁዳዊም አሕዛብም ጎን ለጎን እንዴ እንዴ መጣ ሲሉን የኢየሱስ ደም። ክብር ለስሙ ይሁን። እንደዚህ አይነት ሊቀ ካህናት አለን እና አንተ ልጄ ነህ የሚለው ቃል ለመጀመሪያ ጊዜ የተጠቀሰው መዝሙር 2:7 ላይ ነው። ለመጀመሪያ ጊዜ ዳዊት ነው። ከዛ በኋላ የሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ እሱም by the way ቃሉ ለምን እንደተጠቀሰ እንድታውቁት ነው። ቃሉ ለምን እንደተጠቀሰ የሐዋርያት ሥራ 13 32 እና 33 እንደዚህ ይላል። እኛም እግዚአብሔር ለአባቶች ቃል የገባውን የምስራች ቃል ለእናንተ እንሰብካለን። ይህ የሐዋርያት ሥራ ምዕራፍ 13 ጳውሎስ በነ ኢቆንዮን ምንድን ነው የሚባሉት እነዛ ከተሞች ደቡብ ገላትያ፣ አዎ ልስጥራን፣ ደርቤን፣ የኢቆንዮን ከተሞች የገላትያ ደብዳቤ የተጻፈባቸው ከተሞች ናቸው። እና ምን ይላል? ያው እነ ጳውሎስ ቀጥታ ሲገቡ ለአሕዛብ አይደለም አይደል ቀጥታ የሚሰብኩት፣ መጀመሪያ ለአይሁድ ይሰብኩና አይሁድ እምቢ ሲሏቸው ወደ ተመረጡት ሄደናል ብሎ ወደ አሕዛብ ይሄዳል። ጳውሎስ by the way በጣም ከባድ ሰባኪ ነው። አንፈልግም አንቀበለውም ሲሉ የተመረጡ አሉ ይላል። አሕዛብን በዚህ ደስ አላቸው ይላል። እኛ ማለት ነው የምስራቹ ለእናንተ እንሰብካለን። ከዛ 33 ላይ ኢየሱስንም ከሙታን በማስነሳቱ ለእነርሱ የገባውን ቃል ለእኛ ለልጆቻቸው ፈጽሟል። ይኸውም በሁለተኛ መዝሙር እንዲህ ተብሎ ተጽፏል፣ አንተ ልጄ ነህ እኔ ዛሬ ወለድኩህ። ለአባቶቻችን እግዚአብሔር የሰጠው ተስፋ ነበር። አዎ ምን ብሎ ነው የሰጠው ተስፋ? በሁለተኛው መዝሙር ላይ ለአባቶቻችን ተስፋ እግዚአብሔር ሰጥቷል። የእግዚአብሔር ልጅ ይመጣል የሚል። የእግዚአብሔር ልጅ ይመጣል ብቻ ሳይሆን እኔ በገባኝ ወይንም የአዲስ ኪዳን አንባቢዎች በገባቸው መጠን ባይሆንም እነሱም ገብቷቸዋል። ዳዊት በእግዚአብሔር መንፈስ ስለሆነ ትንቢቱን የተናገረው በአይምሮ ላይ አውርዶ ማዛመድ ቢከብደውም በተወሰነ መንገድ ግን የመንፈስ ብርሃን አግኝቷል። ለአባቶቻችን ተስፋ ገብቶላቸዋል። ኢየሱስ እንደሚመጣ፣ እንደሚሞት፣ እንደሚነሳ ተስፋ ገብቶላቸዋል። የምታስታውሱ ከሆነ መዝሙረ ዳዊት ላይ ቅዱስ መበስበስን ያይ ዘንድ በመቃብር አትተወውም የሚለው ቃል ትዝ ይላችኋል። መዝሙረ ዳዊት እኮ ነው። አሁን ከሞት መነሳት የሚባል ነገር በማይታወቅበት ዘመን ዳዊት ቁጭ ብሎ በገናውን ይዞ እየዘመረ ቅዱስ መበስበስን ያይ ዘንድ በመቃብር አትተወውም አለ። ጴጥሮስ ምን ብሎ ነው የሰበከው? የሐዋርያት ሥራ ምዕራፍ 2 ላይ ይህን ቃል ጠቅሶ ወንድሞች ሆይ አለ። መዝሙረ ዳዊትን ሲጠቅስ እናውቀዋለን እሱን ጥቅስ ሲሉት ወንድሞች ሆይ ንጉሥ ዳዊት እንደሞተ እንደተቀበረ መቃብሩን በመካከላችን አለ፣ ምስክር ናችሁ እናንተም። አዎ በዛ ዘመን የዳዊት መቃብር የት ጋር እንደነበረ ይታወቃል። ይኸው እኛ መሀል ላይ ያለው መቃብሩ። አዎ ታዲያ ዳዊት እኮ ስለ ራሱ አይደለም የተናገረው ብሎ ስለ ጌታ ስለ ኢየሱስ ክርስቶስ ስጋው እንደማይበሰብስና እግዚአብሔር በሶስተኛው ቀን ከአራተኛው ቀን በኋላ መፈራረስ ይጀምራል፣ በሶስተኛው ቀን እንደሚያስነሳው ሰውየው ነብይ ስለነበር ተንብዮ ነው። ዳዊት ራሱ በእግዚአብሔር መንፈስ ሆኖ ነው የተነበየው። በአይምሮስ እንዴት ተደርጎ ሊታሰብ ይችላል? አይታሰብም። ከሞት ተነስቶ የሚያቅ የለም። ዳዊት የዘመረው ስለ ምንድነው? Resuscitation አይደለም፣ ስለ መቀስቀስ ሳይሆን ስለ resurrection ነው የዘመረው። የተኛ ይነቃል ሳይሆን የሞተ ይነሳል ነው። መዝሙሩ ምን ማለት መሰላችሁ? አሁን እነ ኤልያስ ሰው ላይ ተጋድመው የሞተ ተነስቶ ያውቃል አይደል? ተመልሶ ሞቷል የተነሳው ሰውዬ። ምክንያቱም ያለ ጊዜው ስለሆነ ተኝቶ ስለሆነ ቀስቅሰውት ነው። ከዛ ሰውዬው ሲጨርስ ተኛ። የዳዊት መዝሙር ግን የተኛ መቀስቀስ ሳይሆን ኢየሱስ ከሞት ይነሳል ማለት ሞት ይሸነፋል ብሎ ነው የዘመረው። አንዳንድ የመጽሐፍ ቅዱስ ክፍሎች by the way በጣም ጠንካራ ናቸው። አዲስ ኪዳን ላይ አምጥተው ሲያስገቧቸው ብሉይ ኪዳን ላይ የተጻፉበት መጠኑን understand የምናደርገው ያኔ ነው። ለምሳሌ አብርሃም አመነ ይለናል። ምንድን ነው ያመነው? ለሙታን ሕይወትን በሚሰጥ ለሙታን ሕይወትን ይሰጣል ብሎ ማመን ምን ማለት ነው? ትክክለኛው የሚጠቀመው ጳውሎስ ሮሜ 4 ላይ የሚጠቀመው የግሪክ ቃል ኔክሮስ የሚል የግሪክ ቃል ነው። ኔክሮስ ማለት እግዚአብሔር ተገንዞ መቃብር የገባውን ያወጣዋል ማለት ነው። አብርሃም ያመነው በራሱ ሰውነትና በሳራ ሰውነት ላይ ነው። አሁን ሳራን ቁጭ አድርጎ ምን ይላታል? ለሙታን ሕይወትን ይሰጣል። እኔና አንቺ መች ሞትን? እንደ ሞተ ሰው ከሚቆጠር ከሞተው ሰውዬ አይደለም የሚለው፣ as good as dead፣ ከሞተ አይሻልም። እሱም ተአምር ነው። አብርሃም ሲያምንስ እንደ ሞተ ሰው ከምቆጠረው ከእኔ አይደለም ያለው፣ ሞቶ ተገንዞ መቃብር የገባውን ሰውዬ ሕይወት ሰጥቶ ያወጣዋል አለ። ትንሣኤ ሙታንን understand አደረገ አብርሃም። የሞተ ይነሳል አለ። ከእሱ በፊት ተነስቶ የሚያውቅ የለም፣ አገልጋይም የለም፣ ክርስቲያንም የመጀመሪያ አብርሃም ነው። By the way እግዚአብሔር ራሱ ሲጠራ የአብርሃም ተብሎ ነው የጀመረው። ከዛ በፊት reference የለውም። የመጀመሪያ አማኝ ነው። ሲያምን ምን አመነ? የሞተ ይነሳል። ተነስቶ እኮ አያውቅም። ኧረ ያስነሳል። ገብቶኛል እኔ ያለ። ኔክሮስ የሚለው ቃል እንደዚህ አንቀላፋ ብድግ ይላል አይደለም፣ ሞት ይሸነፋል ነው። ሕዝቅኤል 37 ላይ ሕዝቅኤል understand ያደረገው ምንድን ነው? አሁን የ70ው ዓመት ምርኮ ያልቃል ነው አይደል ትንቢቱ? መቃብራችሁን እከፍታለሁ አለ እግዚአብሔር። እግዚአብሔር መቃብራችሁን እከፍታለሁ ብሎ የሞቱት በሕይወት ይኖራሉ ሲል የ70 ዓመት ምርኮ ያልቃል የሚል ገባው እስራኤል። እግዚአብሔር የ70 ዓመት ምርኮ ያልቃል አይደለም እያወራ ያለው፣ literally የሞተ ይነሳል። መቃብር ከፍታለሁ አለና ህዝብ አወጣለሁ አለ በአንዴ። መቃብር ተከፍቶ ህዝብ የወጣው ኢየሱስ የተነሳ ቀን ነው። ጥርግርግ ብለን የወጣ ነው። በጭንቅ ነው አንድ የሞተ የሚያስነሱት ብሉይ ኪዳን ሶስቴ ተጋድሞ ምናምን ላዩ ላይ እግዚአብሔር መጣና ህዝብ አወጣለሁ አለ ከመቃብር በአንዴ። መቼ? Resurrection። እስቲ አሜን በሏ። የብሉይ ኪዳን አባቶች by the way በእውነት ነው የምላችሁ ኢየሱስ ስላልመጣ ድምቅ ብሎ አልታያቸውም እንጂ understand አድርገውታል ዲዛይኑን። ትንሣኤ ሙታን እንዳለ በደንብ ገብቷቸዋል። መቼ ነው እንዴት ነው የሚለውም ጴጥሮስ ነገረን። ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ላይ ነው። እናንተ ስለምትቀበሉ ስለዚህ መዳን ትንቢት የተናገሩ ነቢያት አለ፣ የብሉይ ኪዳን ነቢያት፣ አዎ፣ እንዴትና በምን አይነት ሁኔታ ሊፈጽመው እንደሚችል አጥብቀው እየመረመሩ ኢየሱስ ከሞት ተነስቶ ለሰው ልጆች ድነት ይታደላል። አዎ እንዴት በምን አይነት ሁኔታ ቀጥሎ መቼ እየመረመሩ አዎ ሳያዩት እንደዚህ understand አድርገውታል። Clearly ግን እንዲህ ሳይነኩት ሞቱ። ከዛስ ይሄንን ጉዳይ መላእክቱ ሊመለከቱት ይመኛሉ ይላል። ድነት ስማ መልአክ understand አድርጎ ማለት ነው።
መልአክ ኢየሱስ ሄዶ ሰው ያድናል ገባቸው። ይመኛሉ። ታውቃለህ፣ እግዚአብሔር ሰው ሊያድን ነው። አዋይ ጉድ! እንዴት ሆኖ ሰው ሆኖ ሄዶ ማየት አለብን። ማየት ሊመለከቱት ይመኛሉ። ለምን መሰለህ? ኢየሱስ ታዲያ የተወለደ ቀን የሰማይ መልአክ እኮ መጡ ተሰብስበው ክብር በአርያም ለምን አዩዋ ሊመለከቱት ይመኙ ነበር። ሲያዩ አይ ለምን እግዚአብሔር ወልድ ነው። ለዘላለም አይተውት እኮ አያውቁም። ያዩት ከነ ማርያም ጋር የተወለደ ቀን ነው። እነሱም አብረው ያዩት። ሰማይ አይተውት አያውቁም። እናት የተሸፋፍነው ነው የሚቆዩት። ለመጀመሪያ ጊዜ እግዚአብሔር ወልድን አዩት። ከኛ ጋር እኩል ያዩት፣ እኩል ነው ያዩት። He's God, He's God, He's God incarnate ሲያደርግ እና እነሱ አይቶት by the way አየነው ተወልዶ አይደለም፣ የድነት ስራ ሊፈጸም ነው። ሊያድን ወረደ። አዎ የማይሆን ነገር ሆነ። አዎ የማይቻል ተቻለ። አዎ የዘለዓለም አምላክ አዎ በሰው ውስጥ አድሮ ፍጹም ሰው ሆኖ መጣ። አዎ ክብር በአርያም ለእግዚአብሔር፣ ለሰው ልጆች ሁሉ ደስታ፣ ክብር ለኢየሱስ ይሁን። አየህ እግዚአብሔር claim አረገ። አንተ ልጄ ነህ ማንንም ብሎ ያውቅ ኢየሱስን አለው አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ትንሣኤ ለምን መሰላችሁ? ኢየሱስን ከሞት ያስነሳው አብ ነው አይደል? መጽሐፍ ቅዱስ ምንም ለእናንተ የክርስትና የመጀመሪያ ትምህርት ነው። ደህንነት ላይ ነው የምትማሩት። ምክንያቱም ሮሜ 8:11 ነው 14 ነው ብቻ ሮሜ 8 ላይ ኢየሱስን ከሞት ያስነሳው እርሱ የሚል ቃል አንብባቸው። ኢየሱስን ከሞት ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል የሚል ኢየሱስን ያስነሳው እሱ ኢየሱስን አስነሽ ያለ ማለት ነው። ማን ያስነሳው? አብ። በምንድን ነው ያስነሳው? ሮሜ ምዕራፍ 1 ቁጥር 4 ላይ እንደ ቅድስና መንፈስ ከሙታን በመነሳቱ በኃይል የእግዚአብሔር ልጅ ሆኖ የተገለጠ ኢየሱስ አንተ ልጄ ነህ ዛሬ ወልጄሃለሁ የእግዚአብሔር ልጅ የተገለጠ ሮሜ 1:4 ከሙታን ሲነሳ ሞትን ድል አድርጎ ብድግ ሲል መመረጡ አለ አልተወውም፣ ሞቶ አልተወውም። እግዚአብሔር የክህነት አገልግሎቱን ለዘላለም እንዳደረገው ለማረጋገጥ ከሞት አስነሳው። ሳይሞት ነው የጸለየው። አዎ ጸሎቱን የመለሰው ከሞት አስነሳው። ሳይሞት ነው የጸለየው። ጸሎቱን በኋላ ላይ ያው ይመጣበታል ሰውየው። ሳይሞት ነው ኢየሱስ የጸለየው። ይሄ በጣር በምን በምን እያለ ሳይሞት ነው የጸለየው። ጸሎቱን የመለሰው አስነስቶት፣ ከዛ ሞት ከዚህ በኋላ ስለማይቀምስ ለዘላለም ካህን መሆኑን እግዚአብሔር መርጦ ከሞት አስነስቶ እግዚአብሔር አረጋገጠ። Okay፣ የሚቀጥለው ጥቅስ አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው by the way ይሄው ቃል ምዕራፍ 1 ቁጥር 5 ላይ አለ አይደል? ምዕራፍ 1 ቁጥር እዚህ ዕብራውያን ምዕራፍ 1 ቁጥር 5 ምንድነው የሚለው? አንተ ልጄ ነህ አይደል? እዚህ ዕብራውያን ምዕራፍ 1 ቁጥር 5 ላይ፣ ዕብራውያን ምዕራፍ 1 ቁጥር 5 ላይ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። By the way አሁን ዕብራውያን ምዕራፍ 1 ቁጥር 5 ላይ አንተ ልጅ ተናግሬዋለሁ፣ ተምረነዋል። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው በዕብራውያን ምዕራፍ 1 ቁጥር 5 መሰረት ከሆነ አሁን ከመላእክቱ ማንን እንዲህ ብሎ ያውቃል ነው አይደል? እና he the center of worship ነው። አሁን የአምልኳቸው ማዕከል ኢየሱስ ነው የመላእክቱ። ጠቅሶታል እኮ ይሄንኑ ቃል ጠቅሶታል። ከመላእክቱ ማን እንዲህ ብሎ ያውቃል? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ አለው። መላእክት በጣም ክቡር ክቡር የሆኑ የእግዚአብሔር ፍጥረታት ናቸው፣ ፍጡራን ናቸው። የሆነ ጊዜ ነው የተፈጠሩት። መቼ እንደተፈጠሩ ያው እኛ አናውቅም። ከዛ ፍጥረት በፊት ስለሆነ of course አይመለከተንም። ግን መላእክት በጣም ክቡር ናቸው። በእግዚአብሔር presence ውስጥ ነው የሚኖሩት እና ከመላእክት በጣም የተከበሩ ናቸው። አሁን ብዙ ጊዜ እናነሳ የለ እንዴ ታላቅ መልአክ ከሰማይ ወረደ ይልና ባህሩንም ሲረግጠው ባህር ደረቀ የሚል። አሁን እንደዚህ አይነት መልአክ አስበዋል። አትላንቲክ ሲረግጠው ድንጋይ ከውስጡ ሲወጣ ocean ኑ ክው ሲል ያኔ እኛም አንኖርም፣ እዛ ነን። እዚህ ለሚቆዩት መሬት ላይ ሰው አለ ይላል። እኛማ እንጥቀትማ ከዛ በፊት ነው፣ እኛ እንሄዳለን። ኧረ እንደዚህ አይነት ነገር ቆመን አናይም። ሰማዩን ካየን ወደ ታች ነው እንጂ እዚህ የለንም። በኋላ ላይ አዳዲስ ሰው ጠራለሁ እንዳቆዩ ቶሎ አብረን እንድንሄድ። ክብር ለኢየሱስ ይሁን። እንደዚህ አይነት ግዙፍ ግዙፍ by the way መላእክት አሁን እኛ አንዳንዴ ዝም ብለን ስለምንሰማና በየቦታው ዝም ብለው እንትን ስለሚሏቸው እንደው normal መስሎን እንጂ by the way መልአክ manifest ቢያደርግ እዚህ መልአክ እንዲህ ብቅ ቢል ብዙ ነገር ይርቅሃል። በእውነት ነው የምላችሁ፣ ከው ነው የሚያደርጉት። በጣም በጣም እንትን ናቸው፣ glorious ናቸው። በእግዚአብሔር ክብር የታጠቁ ናቸው። ቀጥሎ የእግዚአብሔርን ፈቃድ ultimately ነው የሚያደርጉት። አስፈሪ ናቸው እኮ። ከመላእክት ማንን እንዲህ ብሏል ሲል by the way ክቡራን ናቸው ማለት ነው። ትፈልጋላ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤሎች እነዛ የማይቆጠሩ ግዙፋን በጣም ኃያላን አስፈሪ ሰይፍ ይዞ የሚመጡ እነዛ ማለት ስትፈልግ የለም፣ እሱ ብቻ ነው። አንተ ልጄ ነህ። መላእክቱስ ይሰግዳሉ። አሁን አይደል በኩሩን ወደ ዓለም ሲያስገባ መላእክቱ ይሰግዱለታል። እንደውም ይሰግዱለታል እኮ አይደል፣ ይስገዱለት። አሁን እኮ እነሱ ብቻ ይሰግዱለታል፣ እግዚአብሔር ከሰማይ ይስገዱለት አለ። ሰማይ ጋር ተነጋግራ አይደለም የምትግባባው፣ ዝም ብለህ ታውቃለህ። አሁን እዚህ ነው መረጃ የምንለዋወጠው። By the way እንትና ሲመጣ በርከክ በል ቁም፣ ተራመድ፣ ሩጥ፣ ጠብቀው ጋር ሰማይ አታወራም፣ ይገባል ይገባል። እውቀት ፍጹም ነው። ዝም ብሎ ሳይነግርህ ታውቃለህ። እና ይስገዱለት አለ አብ። ግን ታውቃለህ አሁን ያውቃሉ ኢየሱስ ሲመጣ እንደሚሰግዱ። ግን አብ ምን ያህል ቢወደውና ቢያከብረው ነው በኩሬን ሳመጣው አዎ ይስገዱ። ስገዱ አይደለም ያለው፣ even ኢየሱስን እያየ ነው ለሶስተኛ ወገን የሚያወራው። አንተን ሳመጣ ሳስገባ ስራን ጨርሰ ስትመጣ ይስገዱ። የታረደው በግ ሲገባ አይደለም የሚለው አይደል? ወደ እግዚአብሔር ዙፋን ሲገባ የታረደው በግ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ መላእክት በግንባራቸው ወድቀው ለታረደው በግ ለምን እግዚአብሔር ሲያስገባ ይስገዱ ተብሏል። እና ኢየሱስ ብቅ ሲል ድፍት አሉ። በዓይናቸው ይፍን አላዩትም። ምን አይነት ስርዓት ነው ያለው ሰማይ! በቅርብ ሄደን እንቀላቀለዋለን። ስሙ ብሩክ ይሁን። እና ኢየሱስ በእግዚአብሔር የተመረጠ ነው ለማለት ይሄንን ቃል ተጠቀመ። ከዛ ደግሞ የሚቀጥለው መዝሙር 110፣ መዝሙር 110 ቁጥር 4 ላይ by the way እኔ ዳዊት በጣም ነው የሚደንቀኝ። መዝሙር 110 ቁጥር 4 ላይ እንደ መልከ ጼዴቅ ሹመት አንተ ግን ለዘላለም ካህን ነህ ያለው by the way ዳዊት ነው። መልከ ጼዴቅ የሚሉ ሰው ያለው እዛ ዘፍጥረት ላይ ነው ያለው። እና መዝሙር 110 ቁጥር 4 ላይ አይደል እንደ መልከ ጼዴቅ ሹመት አንተ ግን ለዘላለም ካህን ነህ ይላል። ኢየሱስ ይላል መመረጡን አይደል በቃ መርጦታል። አሁን እግዚአብሔር እንደዚህ ብሎ ሾመው አለ። ስለዚህ ኢየሱስ የሊቀ ክህነትን ክብር ለራሱ አልወሰደም። እግዚአብሔር መጥቶ አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ ትንሣኤ ላይ እንደመረጠው ተናገረ። ቀጥሎስ እንደ መልከ ጼዴቅ ሹመት በመልከ ጼዴቅ order ማለት ነው። በሌዋውያንና በአሮን ሳይሆን unique ነው። የነሱ retire ያደርጋል፣ ያረጃል፣ ይደክማል። ሰውየው ሲደክም ልጁ ይተካል። ይሄኛውስ ለዘላለም ካህን retire አታረግም። የአሮን lineage ኡ የሚደክም የሚያረጅ የሚተካካ ነው። ይሄኛውስ አይተካካም። አንድና ብቸኛ ዘላለማዊ ሊቀ ካህን አለ። ታላቅ የእግዚአብሔር ልጅ የሆነ ኢየሱስ ክርስቶስ ሊቀ ካህናችን። ስለዚህ ይሄንን ኢየሱስ ክርስቶስ ለራሱ እንዳልወሰደ ማረጋገጫ የመጽሐፍ ቅዱስ ጥቅስ ሲጠይቁት መዝሙር 2:7፣ መዝሙር 110:4 ኢየሱስ በእግዚአብሔር የተመረጠ ሊቀ ካህን ነው። ክብር ለስሙ ይሁን። ከዛ የምትቀጥለዋል እንደው ዝም ብዬ ላንብብላችሁና ከዛ በኋላ አጠቃልልላችኋለሁ። ምንድን ነው የሚለው? በስጋው ወራት አይደለም የሚለው? ቁጥር ስንት ነው? ቁጥር 7 በዚህ ምድር በኖረበት ዘመን 33 ዓመት ተኩል አይደል? 33 ዓመት ተኩል ነው የኖረው። ስለዚህ በስጋው ወራት የሚለው ከዛ በፊት የነበረውን የሚያመለክት ቃል አይደለም። ኢየሱስ ወደ ምድር ከመምጣቱ በፊት የነበረውን የሚያመለክት ክፍል አይደለም።
በስጋ ወራት የሚለው የሚጠቀመው ስጋ የምትለዋን ቃል የሚጠቀመው አሁን በስጋ ወራት የሚለው አሁን ስጋና አካል ይለያያል አይደል? ሳርክና ሶማ። ሶማ body ማለት ነው። ሳርክ ስጋ ማለት ነው። ግን ብዙ ጊዜ ሳርክ የሚለውን ቃል የሚጠቀመው የግሪኩ ቃል ብዙ ጊዜ ሳርክ የሚለውን ቃል የሚጠቀመው ለኃጢአተኛው ስጋ ነው የሚጠቀመው። ይሄ ግን እዚህ ቦታ ላይ የክፍሉ አገባብ ላይ ስታነቡ ጌታ ኢየሱስ ክርስቶስ በስጋ ወራት የሚለው ስጋን ከሁሉ ድካሙ ጋር ነው በቃ የተካፈለው። ከኃጢአት በቀር የትኛውም በእኛ ላይ ያለውን ኢየሱስ አግኝቶታል። ኢየሱስን cross ለምሳሌ ሲቃይ፣ መድከም፣ መራብ፣ መጮህ፣ መጸለይ፣ ማማጥ even death experience አድርጓል። በስጋ ወራት ሲል ፍጹም ሰው ነው ከኃጢአት በቀር። ይህንን ደጋግመን ነው የምንናገረው። ደግሜ እላለው ኢየሱስ ክርስቶስ በስጋ ወራት ኃጢአት አላረገም፣ ኃጢአት አያቅም። ኃጢአት የማያውቀውን እርሱን ስለኛ ኃጢአተኛ አረገው አይደለም የሚለው፣ ኃጢአተኛ አይደለም ኢየሱስ ስለኛ ኃጢአት አረገው ነው የሚለው። ኃጢአተኛ አይደለም። Sin ኃጢአት አያቅም፣ ሰርቶ አያቅም፣ አድርጎ አያቅም። የኃጢአት desire ም thought ም የለውም። ከውስጥ ወደ ውጭ ንጹህ ነው። አሜን። እሺ፣ ሌላው ጎናችሁ ያለ ሰው ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኗል በሉት። የኢየሱስ ሰው መሆን ለምንድን ነው በጣም አንገብግበን የምናወራው? ተክቶኝ የሞተው እንደኔ ፍጹም ሰው ሆኖ ነዋ። ሰው ካልሆነ ሊያድነኝ አይችልም። ሌላ ነገር ነው የሚድነው ማለት ነው። አሁን ኢየሱስ መልአክ ሆኖ ቢመጣ አንድንም የወደቁት መላእክት ነበሩ የሚድኑት። Of course ሰው ሆኖ ሲመጣስ እኔ ለዘላለም አገኘው ድነቴ። በቃ ዳንክ ዳንክ። መዳን ይገባ ነበር አይገባኝም። ታዲያ እንዴት ዳንክ? እግዚአብሔር ዝም ብሎ በቃ ፈለገ ሊያድን፣ ላድናቸዋ አለ። አድነን ሳንለው ክፋታችን እየጨመረ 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 እያየለ የኛ ግንብ ሰርተን እኮ እንድረስበት ሁሉ እኮ ብለናል። ሰው እኮ ሰርቶ መባረሩ ሳያንሰው እስቲ ኑ አሉና ተሰብስበው አንድ ነበር አሉ ቋንቋው፣ ተመሳሳይ ነበር አሉ ቋንቋው ዓለም ላይ በሙሉ እና እንገንባ እስቲ አሉ። By the way አሁን እግዚአብሔር ግንብ ሰርቶ ሶስተኛ ሰማይ ይወጣሉ አይደለም እኮ order ነው። By the way የጣሱት spiritual realm ኡ ላይ ያው rebellious ነው ሰው። ስለዚህ አሁን እግዚአብሔር ገንብተው ይመጣሉ አይደለም by the way አመፀኛ ስለሆኑ ከዚህ በኋላ እንዳይስማሙ ብሎ የምድርን ቋንቋ by the way ተሰብስበን አይደለም ቋንቋ የፈጠርነው። እታች ነው አካፋ ሲል ብሎኬት አቀበለኝ ሲል ይወረውር። አይቲ language ኡ ብቻ አይደለም፣ አየህ እንትኑም ነው ተመታ። Oneness የለም። በሰው መሃል ተለያየ፣ ክፉ ሆነ። አብረን እንስራ እያለ እያደገ የነበረ ሰውዬ ምን ሆነ? ለምንድን ነው እሱ እኔ ከላይ ሆኜ ልስራ አለ። ተለያየ። ልቡ ራሱ መታው። ታውቃለህ፣ order ነው order። አሁን እግዚአብሔር በግንብ ይመጣሉ አይደለም፣ ታፈር ነው የሰራው እፍ ቢለው ብትን ነው የሚለው ሰው። ግን አሁን እግዚአብሔር እንደሱ አይነት አምላክ አይደለም። ስለዚህ order የሰው ክፋት በጣም ክፋታችን ጣራ ነክቶ እግዚአብሔር ላድን ፈልጌያለሁ አለ። ሙልጭ አድርጎ ከመሬት ላይ ሰው ላጥፋው በቃ እንዴ ሰውን በመፍጠር የተጸጸትኩ አለ እኮ እግዚአብሔር። ጸጸተኝ፣ ለምን ፈጠርኩት? አንተ እግዚአብሔር ቁጭ ጸጸተኝ ሰው አለ ሰው አለ ላጥፋው አለና ከዛ ሲራራ ያለ ቅሬታ አልተወውም። ኖህ አለ አቤት አለ በል አንተና ቤተሰቦች እዛ ውስጥ ግቡና ሌላው አይጥፋ፣ እስቲ እናንተ በኩል ደግሞ ተስፋ ካለ ብሎ አሮጌው ሰማይና ምድር እንደሚጠፋና አዲስ እንደሚጀምር ተስፋ፣ ትንሣኤ እንዳለና አዲስ ሰማይና አዲስ ምድር እንዳለ ሌላ ህይወት እንደሚቀጥል አይነት አድርጎ የኖህ መርከብ የክርስቶስ የማዳን ስራ አይነት ነገር እናንተ ስሩት ብቻ እንትኑ allegory ካልሆነ እንዲህ ያሻግራለሁ ብሎ የኖህን መርከብ ምክንያቱ በእምነት የሚገኘው ጽድቅ ወራሽ ሆነ ነው የሚለው እንጂ የሚቀጥለው ከ140 ቀን በኋላ መሬት ላይ ወረደ አይደለም የሚለው። ዕብራውያን ላይ በእምነት የሚገኘውን ጽድቅ አገኘ ነው የሚለው። ስለዚህ ሌላ ነው ማለት ነው አይደለ ጉዳዩ። እግዚአብሔር በቃ አጠፋዋለሁ እያለ በክርስቶስ በኩል ስላለው የማዳን ስራ ደግሞ ተጨንቆ እርስ ተሻገሩ በእምነት የሚገኘውን ጽድቅ አገኘ ሰውየው ነው የሚለው።
አሁን ተሻግሮ ወይን ጠጣ፣ ሰከረ፣ እርቃኑን ነበር። አንዱ ልጁ እርቃኑን ገለጠ፣ ረገመው ምናምን እሱ ውስጥ የለም። By the way መጽሐፉ በቃ እግዚአብሔር አሻገር። ከዛ የሰው ድካም ቀጠለ። እግዚአብሔር አሻገረ፣ salvation ምናምን ድነት ምናምን አውርቶ ከዛ ሰው ደካማ ነው፣ ሰው አያቆም ኃጢአት። ከዛስ ሙልጭ አድርጎ አጥፍቶ ኖህና ቤተሰቡን አየና ቀስተ ደመና ነገር አደረገና ከዚህ በኋላ ሰውን አላጠፋም። በጣም እኮ እንደኛ አስቸጋሪ የለም። እንደ እግዚአብሔር ፍቅር፣ እንደ እግዚአብሔር ወዳጅ፣ እንደ እግዚአብሔር ተሸካሚ ሰው ቢሆን ሰማይ መሪ። አሁን በእግዚአብሔር ቦታ የሆነ ሰው ቢሆን ቤተሰቡ አይቀርም ሲያጠፋ። ለምን መሰለ? የሁሉንም ክፋት ነው የምታየው፣ የሁሉንም ልብ ነው የምታየው። አሁን እኮ እኛ እኮ በውጤት እኮ ነው አብረን መኖር ያቃተን። By the way ልብ እኮ አንተዋወቅም። ልብ ብንተዋወቅ መሬት ማንም እግዚአብሔር ልብ እያወቀ የሚያደርገውን ብቻ የሚያደርግበትን ልብ ሁሉ እያወቀ ሁሉንም ሰብስቦ ነው ይቅር የሚለው። Motive ን እያወቀ እሺ ትቼው ምን አይነት ለምን ልታድነን ፈለግ? እንዲሁ ምንድን ነው የሚለው? በምን ወደ ለምን አይደለም በምን ስራቸውን ያውቃሉ። በምን ወደድከን ሲሉት እንዲሁ ብቆጥርማ ትሞታለህ። እንዲህ ዝም ብዬ ክፉ ክፉን መርጬ አመፀኛ አመፀኛ እወዳችኋለሁ ሲል በምን ሲሉት እንዲሁ። እግዚአብሔር ከሰማይ ወዳ ሰው ራሱ ወዳለሁ ሲል እኮ ደንገጥ ያደርጋል። ይህ ሰውዬ ሌላ ጀርባዬን አያውቅም ማለት ነው። እግዚአብሔርስ ሁሉ ነገርን እያየ እወዳችኋለሁ ሲል ሰውስ እውነታቸው ነው። By the way እነሱ ጠይቀውልን ነው እኛ ማን ጠይቀው። እወዳችኋለሁ ነቢዩ ነው መልእክት ያመጣው። እወዳችኋለሁ ይላል የሰራዊት ጌታ እግዚአብሔር ሲል እግዚአብሔር ጸባዖት ነው የሚለው። እንደውም ከሰማይ ነው ያወራው። እግዚአብሔር ጸባዖት እወዳችኋለሁ ይላል ሲል ህዝቡ ጮክ ብሎ በምን ከዛ ነብዩ በምን ሲል እንዲሁ በላቸው እንዲሁ። ከዛስ ወደ ቤት። እንደ እግዚአብሔር ያለ ማንም የለም። እንኳን የሱ ሆንን፣ እንኳን የኛ ሆነ። በእውነት እንኳን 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 በጌታ ሆንኩ። ፍጹም ሲሆን ነው እኔን ለማዳን ነው። ያስደርገዋል? አያስደርግም። የእኛ አመፅና የእኛ ክፋት እንዲያደርግ አያደርግም። ታዲያ እንዴት ሆነ? እንዲሁ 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 ነው። አሁን መረዳት ከባድ ነው አይደል? እንዲሁ እንዴት እኛ ለመዋደድ የሆነ ነገር ለማድረግ የሆነ ነገር ፈልገን አገናኝተን ነው የምንወደው። እግዚአብሔርስ እንዲሁ ይቻላል፣ ቻለ፣ አደረገ። ከዛ ጌታ ኢየሱስ ክርስቶስ ከዚህ በኋላ በምድር ላይ በስጋው ወራት ያሳለፈውን ሲቃይ፣ ምጡን፣ ጭንቁን በዚህ በማቴዎስ ምዕራፍ 26 ላይ ያለውን ሁሉ ያመጣል። ሉቃስ 22 ላይ እናነሳዋለን። እሱ ለብቻው ከኢሳይያስ 53 ጋር አነሳዋለሁ። በቃ በምጥ በጣር በሲቃይ በቃ ጸሎቱ ተሰማለት የሚለው እኮ ያቺ ሌሊት ናት። By the way ያቺ ሌሊት ያሳለፈባትን ነው የሚጽፈው። ወደ ማን የጮኸው? ከሞት ሊያድነው ወደሚችል ኢየሱስ እኮ ነው ጸለዩ። የዘላለም አምላክ እኮ ነው። እና ተንበርክኮ ማንን ነው የሚማጸነው? ከሞት ሊያድነው የሚችለው። አሁን ወደ እግዚአብሔር ጸለየ እኮ አይደለም የሚለው፣ ከሞት ሊያድነው ወደሚችል ወደ እርሱ። እግዚአብሔር ማን ተብሎ ተጠራ? ከሞት አዳኝ። ኢየሱስስ አዳኜ አለው። ከሞት ሊያድነኝ የሚችለው እሱ ብቻ ነው። እዛ cross ላይ ያለ agony ው አለ አይደል? በቃ agony ው አለ። አባቱ ብትወደች ጽዋ ከኔ ትለፍ እባክህ። ለምን? የእሱ ፈቃድ ነዋ። አሁን ሊያረገው የመጣው የእሱን ፈቃድ ነው። ቅድም ኢሳይያስ 53 ሲነበብ ሰምታችኋል አይደል? ኢየሱስን በደዌ ያደቀው ዘንድ እግዚአብሔር ፈቀደ የሚል ቃል አለ። እና አድነኝ እንዲያው እባክህ። ጸሎቱ ተሰማለት ተሰማለት። By the way እዛ ተንበርክኮ ያማጠ ቀን የሚያበረታው መልአክ መጥቶ አይደለም፣ ከሞት አስነስቶ ነው ጸሎቱን የሰማው። ጸሎቱ የተመለሰው ትንሣኤ ላይ ነው። እሱን አብረን እናየዋለን።
ክብር ለኢየሱስ።